ሀናን ማገደላት በጣም ነው የሚያሳዝነው፣ ልብ ሰባሪ ማለት ነው። መንግስት ካለ እውነቱን ያሳውቀኝ። ልብ የሚሰብር አሳዛኝ ክስተት ሀናን ማገደላት ይላል ማለት ነው። ሰላም ጤና ይስጥልኝ፣ እንዴት አላችሁ የቲጂ ቱብ ቤተሰቦቼ? ሰላማችሁ ብዝት ትርፍ ይበልልኝ። ኢትዮጵያንና ኤርትራውያን በመላ የምትገኙ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። ለነባሮች like፣ share ለምታደርጉ ከልብ አመሰግናለሁ። ፈጣሪ ሰላሙን ያምጣልን፣ ፍቅርን አንድነትን ይስጠን ማለት እወዳለሁኝ። እንግዲህ ዛሬ ደግሞ በጣም የሚያሳዝን ዜና ኢትዮጵያ ውስጥ እኔ ህጻናት እንዳያድጉ ምን አይነት ምን አይነት የተደረገ ነገር እንዳለ በጣም ነው የሚያሳዝነው ማለት ነው። እንግዲህ እቺ እናት በጣም ታሳዝናለች። ሀና ጎበዝ ተማሪ ልጇ በዚህ አይነት ክስተት እንግዲህ በጋወን ገመድ በጋወን ማለት ነው መታጠቂያ አለ አይደል? በሱ እንግዲህ ራሷን እንደሰቀለችና የ10 ዓመት ልጅ ናት። ህይወቷ እንደጠፋ ነው እንግዲህ የእሷም ስራ ቦታ ሆነ የተደወለላት ማለት ነው። በጣም ነው የሚያሳዝነው። እንግዲህ የዛሬ 10 ቀን ገደማ በአዲስ አበባ ቦሌ አራብሳ አካባቢ በትምህርቷ ጎበዝ የሆነች እቺ ብላቴና ሀና ማንደፍሮ የአባትና እናቷ ባለመስማማት አባት ከአመት በፊት ቤቱን ለቆ ሲወጣ ከእናቷ ጋራ እና ከታናሽ ወንድሟ ጋራ ነበር የምትኖረው። ከዛን እለት እናቷ ስራ ቦታ ነበረች ሲሆን አባቷ ሀናንንና ታናሽ ወንድሟን አብልቷቸው እሱም ወደ ስራ እንደሄደ ተናግሯል። ነገር ግን ከትንሽ ሰዓት በኋላ ህፃን ሀናን ከቤታቸው ውስጥ ይላል ማለት ነው እንግዲህ ከቤታቸው ውስጥ በቤታቸው ውስጥ እንግዲህ ራሷን አንቃ እንደገደለች ብለው ጎረቤት ስራ ቦታዋ ይደውልላታል ማለት ነው። ግን እናቷ ስትደርስ በእንብርክክ ተንበርክካ አንገቷ ላይ የጋወን ገመድ ታስሮ ታገኛለች። አንገቷ ላይ ያለው ገመድ ስትፈታው ሕፃኗ እንደሞተች ታውቃለች። በጊዜው እናቷ ስትናገር ልጇን ስታገኛት አንድ አይኗ ላይ መበለዝና አንድ አይኗ ደም የቋጠረ እንደነበረ ተናግራለች። እችን ሕፃን ማን ገደላት? ወይንስ ራሷን አጥፍታ ነው የሚባለው? እናት ምንም የማታውቀው የ10 ዓመት ልጇ በፍጹም ራሷን አጠፋች ብዬ አላምንም እያለች ነው። የኢትዮጵያ ሕዝብ ለልጄ ሀናን ፍትህ ይስጠኝ ስትል በማልቀስ ተናግራለች ማለት ነው። እንግዲህ social media ላይ ጉርሻ ላይ ማለት ነው እናቷ በጣም እያለቀሰች በልብ በሚሰብር ነገር በአሳዛኝ ጉዳይ ታለቅስ ነበር ማለት ነው። እንኳን እናት ብላ ለወለደቻት በ9 ወር 9 ወር በሆዷ ተሸክማ እንግዲህ 3 አመት በጀርባዋ አዝላ 3 አመት 2 አመት ጡቷን አጥብታ ያሳደገቻት ጎበዝ ተማሪ ልጇን ሀናንን ማገደላት። አባት እንግዲህ ከታናሽ ወንድም ጋራ አብልቶ መልሷል። ስራ ሄድኩኝ ብሎ ተናግሮ ሄዷል። ከትንሽ ሰዓት በኋላ ሀናን ማገደላት። የ10 አመት ልጅ እውነት እኔ ፈጣሪ ወቀው እንጂ የ10 አመት ልጅ እንዴት ነው በጋውኒ ራሷን አንቃ ተንበርክካ ገላዛ ተንበርክካ ቁጭ ብላ ሬሳ የሚታየው? አይኗን ምን አበለዘው? አይኗስ ለምን ደም ለመቋጠርና ለመበለዝ በቃ ብቻ። በአሁን ሰዓት የምንሰማው ዘግናኝ አስጠሊ ለምን እንደሆነ እኔ እንጃ። እኔ ግን ከውጭ ጠላት መጣ ብዬ አልልም። እንግዲህ አባት ሊያበላ ሄዷል፣ መፍረድ አይቻልም። ያው ያየነው ነገር ስለሌለ ማለት ነው። ግን ይሄ ነገር እኔ እንጃ በጣም ህጉም ጠበቅ ብሎ ይሄንን ሟርተኛ አባት ተብዬ ሊጠይቀው ይገባል ማለት ነው። እንግዲህ ከጥቂት ሰዓታት ውስጥ ቤታቸው ውስጥ ልጅ እንዴት አድርጋ ነው በጋወኒ ገመድ ራሷን የምትሰቅለው? የ10 ዓመት ልጅ እንዴት ችላ ነው ተንጠልጥላ ራሷን የምታጠፋው? ምን ላይ ሆና ነው? የቤታቸው ጣራ ላይ ወጥታ ነው ወይስ ምን ላይ ተወጥቶ ነው ማለት ነው? እና ከበድ ይላል፣ ከበድ ይላል። እናትየዋ ስታነባ፣ እናቷ ስታለቅስ በእውነት እንኳን የወለደ ያልወለደ ያለቅሳል ማለት ነው። እና social media ላይ አይታችሁታል። እንግዲህ በጣም ነው የሚገርመው።
በጣም ነው የሚያሳዝነው። እኔ ሰው ወደ አውሬነት የተቀየረበት ለምን እንደሆነ አላቅም። ጊዜው በጣም ከፍቷል። እንግዲህ ከቤተሰብ ውጭ ከአባት ውጭ ልጃችሁን አታምኑ አታምኑ። መቼም ምንም እናትና አባት ተለያይቶ ቢኖርም አባትም ልጅን የማግኘት ግዴታ አለበት፣ እናትም ደግሞ ልጇን የማግኘት ግዴታ አለበት። እንግዲህ ያው ልጅ የሚኖረው አንዱ ጋ ነው ማለት ነው። እና እንግዲህ ትናንሽ ልጆች ሴቶችም ሲሆኑ ያው በእናት እጅ ቢያድጉ ይመረጣል ብዬ አስባለሁኝ። ያው ሁሉም አባት ክፉ ነው እያልኩ አይደለም። በጣም መልካም መልካም አባቶችን አይተናል አይተናል ማለት ነው። እና ልጃቸውን ብቻ ተንከባክበው ሌላ ትዳር እንኳን ሳያምራቸው ልጃቸውን ያሳደጉ ጀግናዎች አሉ ማለት ነው። እንግዲህ ጀግናዎች አሉ ማለት ነው። እና ለእነሱ ትልቅ ክብር አለን። ግን እዚህ ጋር ደግሞ እንግዲህ ልጁን ከታናሽ ወንድሙ ጋር ምሳ ጋብዞ አብልቶ ወደ ቤት ተመለሳቸው። በምን መልኩ ሀናን እራሷን ልታጠፋ ቻለች ነው? ይሄ ሌላው ጥያቄ ነው የሚሆነው። እና ፈጣሪ አምላክ ብቻ ሀገራችንን ኢትዮጵያን ሰላም ያድርግልን። ፍትህ መቼም ይጠየቃል። ይኸው ፍትህ ይጠየቃል። ምንም አይነት ምላሽ እንግዲህ መንግስት እየሰጠበት አይደለም ማለት ነው። በዚህ ጉዳይ እንግዲህ የባህር ዳሩንም የሄቨንን እናት አይታችኋል። የእሷም እንግዲህ ተንበርክካ የአንድ አመት ልደቷን ስታከብር ነበረ ማለት ነው። ተጮኸ፣ ምንም የለም። ከዛ ቀጠለ የ2 አመት ህፃን ልጅ እንግዲህ እሷም አምጥተው በራቸው ላይ ጣሉ። አባት ሬሳ እንግዲህ አቅፎ ተሸክሞ በአደባባይ ወጥቶ ፍትህ እያለ ለልጄ ደም ባክኖ እንዳይቀር ፍትህ እያለ ሲጮህ ነበረ። ለእሱም መብት አልተገኘም ማለት ነው። እና እዚህ ጋር ደግሞ የ10 አመት ልጅ እንግዲህ በጣም ጎበዝ ተማሪ፣ እናት ለእሷ ብላ ለእነሱ ብላ የምትኖር፣ በእውነት እንግዲህ ስራ ቦታ ሆናችሁ ልጃችሁ ሞታለች ተብላችሁ ሲደወልባችሁ ምንድን ነው የሚሰማችሁ ማለት ነው? አይደለም የራሳችሁ ልጅ ቀርቶ የጎረቤት የባዳ ልጅ እከሌ ሞተ እኮ ስንባል እንዴት ነው የምንደነግጠው ማለት ነው? ምን ነክቶት ነው? ምን ሆኖ ነው? ታሞ ነው ወይ? በምን ምክንያት ነው አለ። ያው ጊዜውም አሁን ስለሚያስፈራ ማለት ነው። በሰው ነው ወይ ያው ትላላችሁ፣ ትጠይቃላችሁ። ግን እዚህ ጋር አባት ወስዶ በሰዓት ውስጥ ቆይቶ በሰላም ትታ የሄደችዋን ልጇን በጋውኒ ታንቃ እቤት ውስጥ ስትጠብቃት ምን ትላለች? ይቺ እናት ትሆናለች፣ እናት እናት ትሆናለች። የ10 ዓመት ልጇን ጎበዝ ተማሪዋን ተነጥቃ፣ ኧረ ፍትህ ወዴት ነው? ማን ገደለባት ሀናንን? በእውነት እንደኔ አስተያየት እንግዲህ ሁላችሁም የራሳችሁን አስተያየት ልታስቀምጡት ትችላላችሁ። አባቷ በደንብ በደንብ ተደርጎ መጠየቅ አለበት ማለት ነው። ምናልባት አንዳንዴ የሆነ ነገር አለ፣ የሚስታቸውን እልህ ልጆች ላይ የምትወጡ ግለሰቦች ግን በጣም ነው የምታሳዝኑት የምታሳፍሩት ማለት ነው። በእውነት ያሳፍራል። የሚስቶቻችሁን በቀል በልጆቻችሁ መመለስ የለባችሁም በፍጹም። ይሄንን በእውነት መቃወምም አለብን ማለት ነው እንጂ ከአመታት በፊት የተለያየ ባላችሁ ልጅ ይዞ ተሄደ፣ በደቂቃ ውስጥ ይሄ ነገር ተተከሰተ፣ የውጭ ሰው መጥቶ ነው ይባላል። ይሄ አውሬነት ነው እንጂ በእውነት እንዴ ስንቶች እኮ ተለያይተው ልጆቻቸውን እኮ በሰላም ወንድምና እህት ሆነው ሲያሳድጉ እኮ አይተናል። ከአንዳንዶች እኮ መማር ትችላላችሁ፣ መማር እኮ ትችላላችሁ። በእውነት ምን አይነት ጊዜ ነው? ምን አይነት ቀፋፊ ጊዜ ነው የመጣብን? እዝጎ መሐረና ክርስቶስ። ልጅ ተወልዶ የማያድግበት ከውጭ ጠላት በእውነት አንዴ በአከራይ ተደፈሩ ተገደሉ ሲባል እዚህ ጋር ደግሞ እንግዲህ እቤቱ ውስጥ እቤቷ ውስጥ ልጇ በሰላም እንግዲህ ወይ አምላኬ ፈጣሪ ያጽናሽ እናቴ፣ አንቺ ፈጣሪ ያጽናሽ። ፍትህ ተፈጣሪ ነው። እውነቱን የሚያውቀው እንግዲህ ሟች ልጅሽ ሀናና አንድ ፈጣሪ ናቸው ማለት ነው። እዛ ቦታ አንቺም የለሽም፣ እኛም በ social media ያየነውን ነው የምንፈርደውና ምን በደል እንደደረሰባት፣ ማን እንደገደላት፣ ማን አይኗን ደግሞ እንዳወጣት፣ ምን አይነት በደልና በስቃይ እንደሞተች ይች ልጅ ተደፍራም በዛው ሊሆን ይችላል።
ሌላ ነገርም ገጥሟት ሊሆን ይችላል፣ አይታወቅምና የሚያውቁት እሷ እና ፈጣሪ ብቻ ናቸው። የቪዲዮ ይህን ይመስል ነበር። በጣም ያሳዝናል።